السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የዩሱፍ ቲዩብ ተከታታዮች በሙሉ እንደምን አረፈዳችሁ። የዛሬው የረፋዱ ሁለት ዜናዎችን ይዤ ቀርቤያለሁ። የመጀመሪያው ርዕሳችን የሚሆነው የኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት ሰንዝረዋል መባሉን ኢትዮጵያ አስተባብላለች። በጦርነት እየታመሰች ያለችው ሱዳን ወደ ከፋ ረሃብ እየገባች መሆኑ ተገለጸ። ሁለቱ የረፋድ ዜናዎቻችን ናቸው። በዝርዝር አቀርባለሁ። ተከታተሉኝ። ኢትዮጵያ ወታደሮቿን የሶማሊያ ጦር ላይ ጥቃት ሰንዝረዋል መባሉን ኢትዮጵያ አስተባብላለች። የሶማሊያው የውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች በሶማሊያ ጦር ላይ ጥቃት አድርሰዋል ሲሉም ያቀረበችው ክስም የኢትዮጵያ መንግስትም አስተባብሎታል። የውጭ ጉዳይ ሚኒስትር ማክሰኞ ታህሳስ 15 2017 ዓ.ም ባወጣው መግለጫ የሶማሊያው የውጭ ጉዳይ ሚኒስትር በሶማሊያው ከተማ ዱሎ በተፈጠረው ክስተት የኢትዮጵያ ወታደሮችን መክሰሱን የኢትዮጵያ አስተባብላለች ሲል ተጨምሯል። የሶማሊያ ውጭ ጉዳይ ሚኒስትር ሰኞ ማምሻውን ባወጣው መግለጫ ዱሎ በተባለው የጁባላንዳ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ከሶ ነበረ። የኢትዮጵያ መንግስት በምላሹ የተስተካከለው የሶማሊያ የኢትዮጵያ ግንኙነት ማወክ በሚፈልጉ ኃይሎች የተፈጠረ ነው ክስተት ሲሉ ተደምጧል። የኢትዮጵያ መንግስትም ሶስተኛ ወገን ያላቸው አካላትም የአፍሪካ ቀንድ ለመናጥ ቆርጠው የተነሱ የቀጠናው ሰላም አደፍራሽ ናቸው ሲሉም ተናግሯል። መግለጫው ሶስተኛ ወገን ያላቸው አካላትን በስም አልተጠቀሱም። የሶማሊያው መንግስት ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዱሎ በሚገኘው የሶማሊያ ጦር መቀመጫ ላይ ያለምንም ትንኮሳ ያልተጠበቀ ጥቃት ፈጽሟል ሲል ክስ አቅርቧል። የታቀደበትና ሆኖ ተብሎ የተፈጸመው ጥቃት ሶስተኛው ቁልፍ የሶማሊያ ጦርና የብሔራዊ ደህንነት ኤጀንሲና የሶማሊያው ፖሊስ ኃይል መቀመጫ ላይ የተፈጸመ ነው ሲልም ገልጿል። የኢትዮጵያ ኃይሎች ፈጽሞ የተባለው ጥቃትም የአንካራው ስምምነትም እንዲሁም የሁለቱ ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲሉም ወቅሷል። የሶማሊያው መንግስት መሰል ጥቃቶችን በዝምታ እንደማይመለከትና ሉዓላዊነትና የግዛት አንድነትም እንደሚያስከብርም ገልጿል። የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጽ በለቀቀው መግለጫ የቀጠናዊ ሰላም አደፍራሽ ያላቸው አካላት ሁለቱ ሀገራት በአንካራ ስምምነት አማካኝነት ለሰላም ያሳዩትም ቁርጠኝነትና እንደሚያደናቅፉ ሊፈቀድላቸው አይገባም ሲል ተናግረዋል። በሶማሊያው የውጭ ጉዳይ ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራው ልዑካን ቡድን ለይፋ የስራ ጉብኝትም ሰኞ ወደ አዲስ አበባ ማቅናቱ ከተገለጸ ከሰዓት በኋላ ነበር የሶማሊያው መንግስት የኢትዮጵያ ወታደሮች ጥቃት ሰንዝሮብኛል ሲል የከሰሰው። የሶማሊያው መንግስት በአንካራ ስምምነት መሰረት የሰላም ሂደቱ ለማጠናከር እየጣረ ባለበት እና ከፍተኛ ልዑክ ወደ አዲስ አበባ የላከበት ወቅት ይህ ጥቃት የተፈጸመው ተብሏል። የሶማሊያ ውጭ ጉዳይ ሚኒስትር በኤክስ ገጹ ላይ ባወጣው መግለጫ ልዑካን ወደ አዲስ አበባ ባቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ተብሎ ነበረ። ኢትዮጵያና ሶማሊያ በቱርኩ ፕሬዝዳንት አቅራቢነት አንካራ ላይ በተደረገው ውይይት ስምምነቱ ላይ መድረሳቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ ታህሳስ 2 2017 ዓ.ም በቱርክ አንካራ ስምምነት ፈርመዋል። የሶማሊያው ክስን በተመለከተ የኢትዮጵያ መንግስት በሰጠው ምላሽ የኢትዮጵያ መንግስት ተመሳሳይ ክስተቶች እንዳይፈጠሩ በሶማሊያ ፌዴራል መንግስት ቁልፍ አካላት ጋር አብሮ መስራት ይቀጥላል ተብሏል። የሶማሊያው መንግስት በኢትዮጵያ ወታደሮች ጥቃት የሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንዲሁም በአካባቢ ያሉ ነዋሪዎችን ጉዳት ደርሶባቸዋል ቢልም በኢትዮጵያ መንግስት ግን በወታደሮቹ ጥቃት እንዳልተፈጸመ አስታውቋል። በአንካራ ስምምነት መሰረት የሁለቱ ሀገራት ወንድማዊ ግንኙነት ለማጠናከር ኢትዮጵያ ቁርጠኛ ናት ሲልም መግለጫው አትቷል። የሁለቱ ሀገራት ቁርጠኝነት ጽናት የሁለትዮሽ ግንኙነትና ቀጣናዊ ትብብርም አጠናክሮ ይቀጥላል ሲልም አክሎ ዘግበውታል። ክስተቱን አስመልክቶ የኤኤፍፒ ዜና ወኪል የጁባላንድ ባለስልጣናት ዋቢ አድርጎ በስፍራው በሚገኘው የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ የገቡት ባለስልጣናትን ለመጠበቅ ነበር ሲሉ ተናግረዋል። የሶማሊያ ፌዴራል መንግስትና በከፊል ራስ ገዝ የሆነችው ጁባላንዳ ባለፉት ሳምንት ግጭት ውስጥ መግባታቸው ይታወቃል። የኢፊ ጁባላንዳ ደህንነት ሚኒስትር የዩሱፍ ሁሴን ኦስማን በዱሎ በሰጡት ጋዜጣ መግለጫ ክስተቱ የተፈጠረው የፌዴራል ኃይሎች የጁባላንዳ ግዛትም ልዑካን የጫነች አውሮፕላን መጥተው እንዲጥሉ ትዕዛዝ መስጠት ተከትሎ ነው ማለታቸው አሳስቧል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይ ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ሙሐመድ ኦመር ጋር መወያየታቸውን የሀገር ውስጥ መገናኛ ብዙኃን ዘግበውታል። ከዚህ በተጨማሪ የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊያ አቻቸው አብዱራህማን መሐመድ ጋር መወያየታቸውን በማህበራዊ ሚዲያ ገልጸውታል።
አምባሳደር ምስጋና አረጋ ከሶማሊያ ውጭ ጉዳይና ከዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ሙሐመድ ኦመር ጋር ባደረጉ ውይይት ሁለቱ ሀገራት አንዳች የሌላቸው ሉዓላዊነት፣ ነጻነት፣ የግዛት አንድነት በማስከበር በመካከላቸው ያለው ግንኙነት ለማጠናከር እንደሚሰሩ መነጋገራቸውን የሶማሊያ የውጭ ጉዳይ ሚኒስቴር በኤክስ ገጹ ባወጣው መግለጫ አስታውቋል። አሊ መሐመድ ኡመር የኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት ማድረሳቸው መኮንናቸውና መግለጫው ጠቅሶ አቶ ምስጋና በበኩላቸው መንግስታቸው ስለ ክስተቱ በአፋጣኝ ምርመራ በማድረግና ከሶማሊያ ፌዴራል መንግስት ጋር ተባብሮ ለመስራት ያለው ቁርጠኝነት መግለጻቸውን ጠቅሷል። ውይይቱ ሰላምና ደህንነት በቀጠና ለማስጠበቅ ሽብርተኛ መዋጋትና የሁለትዮሽ ግንኙነት ማጠናከርም እንዲሁም ሁለቱ ሀገራት መካከል ያለው ልዩነት የፈታው የአንካራ ስምምነት ሙሉ ተግባርም የተመለከተ መሆኑን ተዘግቧል። ወደ ሁለተኛው ርዕሳችን እናመራለን። በጦርነት እየታመሰች ያለችው ሱዳን ወደ ከፋ ረሃብ እየገባች መሆኑ ተገለጸ። በጦርነቱ እየታመሰች ያለችው ሱዳን ወደ ከፋ ረሃብ ቀውስ እየገባች መሆኑን የምግብ ዋስትና ባለሙያዎች ቡድን ገልጸዋል። ረሃብ ወደ አምስት አካባቢዎች የተዛመተ ሲሆን 24.6 ሚሊዮን ወይም ግማሽ ያህሉ ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ቡድኑ ገልጾታል። አገሪቱ ለረሃብና ለድክመት ያደረጋት የእርስ በርስ ጦርነት ለ2 ዓመት ያህል ዘልቋል። በጦርነትና በተፈጥሮ ደራሽ ኃይሉ መካከል በተደረገ ባለው ጦርነት ለማስቆም እየተደረጉ ያሉ የሽምግልና ጥረቶች ፍሬ ሳይፈሩ ቀርተዋል። ጦሩና ፈጥኖ ደራሹ ኃይል ከ3 ዓመታት በፊት በጋራ መፈንቅለ መንግስት ቢያደርጉም ነገር ግን በመሪዎቹ መካከል በተፈጠረ የስልጣን ሽኩቻ አገሪቱ የእርስ በርስ ጦርነት ውስጥ ገብታለች። ይህ ደግሞ አፋሳሽ ጦርነት የዓለማችን ላይ ካሉት አስከፊ ሰብአዊ ቀውስ አንዱ አስከትሏል። በተባበሩ መንግስታት የሚደገፈው የረሃብ ግምገማ ኮሚቴ በኤፍአርሲ ጦርነቱ ካልተገታ የከፋ ጥፋት ሊፈጠር እንደሚችል አስጠንቅቋል። ኮሚቴው የተባበሩ መንግስታት ኤጀንሲዎችን፣ የእርዳታ ቡድኖችና መንግስታዊ የረሃብ ሁኔታ ለመለየት ያዋቀሩት የዓለም አቀፍ ተነሳሽነት የሆኑ የአይፒሲ የተሰኘው ተቋም ጋር ግንኙነት ነበራቸው። የኮሚቴው ሪፖርት ተከትሎ የሱዳን ሉዓላዊነትና ክብር የሚጎዱ አሳማኝ ያልሆኑ ዘገባዎችም ወጥቷል ሲል በሱዳን ጦር የሚደገፈው መንግስትን በኮሚቴው ጋር ያለው ትብብር ማቋረጡን ሮይተርስ ዜና ወኪል ዘግቧል። የአይፒሲ ለመጀመሪያ ጊዜ በነሐሴ ወር ላይ በሱዳን ዳርፉር ግዛት ግማሽ ሚሊዮን የሚጠጉ ሰዎች ባስጠለለው ዛምዛም ካምፕ ውስጥ ረሃብ እንዳለ አስታውቆ ነበረ። ኮሚቴው በቅርቡ ባወጣው ሪፖርት ደግሞ በከበባ ውስጥ ባላቸው የዳርፉር ኤል ፋሽር ከተማ የሚገኘው አቤሹክ እና አልሳላም ካምፖች እንዲሁም በደቡብ ኮርዶፋን ግዛት ውስጥ የሚገኙ ሁለት አካባቢዎች ረሃብ ተከስቶ ነበረ። ረሃብ ለህልውና አስፈላጊ የሆኑ ስርዓቶች እና ባለሀብቶች አስከፊ ውድቀት የሚወክሉ እጅግ ከፋ የሰው ልጅ ስቃይ መግለጫ ነው ሲል ኮሚቴው አስታውቋል። የምግብ ጦርነት ብቻ ሳይሆን ከፍተኛ የጤና፣ የኑሮና ማህበራዊ መዋቅሮች መፈራረስና በመሆኑ በሞላው ማህበረሰብ የተስፋፋ የቁርጥ ስሜት ውስጥ ጥሎታ ሲል አክሎታል። ኮሚቴው በዳርፉር አምስት ተጨማሪ አካባቢዎች በግንቦት ወር ረሃብ እንደሚያጋልጡና ወደ ሌሎች 17 አካባቢዎች የመዛመት ስጋት እንዳለው ትንበያ ነግሯል። ግጭቱ በተፋፋመባቸው አካባቢዎች ጦርነቱ የግብርና ስራውን በእጅጉ በማስተጓጎል አርሶ አደሮች እርሻቸውን ትተው ሂደዋል። በተጨማሪም ዘረፋዎችና ውድመቶች ተከስተዋል። የዳርፉርና የደቡብ ኮርዶፋን ግዛቶች እጅግ አስከፊ የሆነ ጦርነት እየተካሄደባቸው ሲሆን በዚህ በርካታ ሰላማዊ ሰዎችም ተገድለዋል፣ ተደፍረዋልም፣ እንዲሁም በታጣቂዎች ታፍነው ተወስደዋል። በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሪዬሎ በጦርነቱ እስከ 150 ሺህ ሰዎች ሳይገደሉ እንዳልቀሩ በግንቦት ወር ተናግረው ነበር። ውድ ተመልካቾቻችን የዛሬ ሁለት ርዕሶች ይሄን ይመስል ነበር። በሌላ ትኩስ ዜና እስከምንገናኝ ድረስ ሁላችሁም ቸር ሰንብቱ። ባላችሁበት ክፉ ያገኛችሁ። ሀገራችን ሰላም ይሁን። ለቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። የዛሬውን ጨረስ። ሰናይ ጊዜ።